ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለተ አርብ ጥር 8 ቀን 2012 ዓ.ም የዕለቱን ዜና ጥንቅር ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜናዎችን በማስቀደም ጀምራለሁ። አብራችሁን ቆዩ። የአብን ከፍተኛ አመራሮችና አባላቶች በዛሬው ዕለት ችሎት ሳይቀርቡ ለየካቲት 18 ቀን 2012 ዓ.ም ተለዋጭ የጊዜ ቀጠሮ ተሰጥቷቸዋል። ችሎት ለመታደም ያቀኑ ወጣቶችም ከፍተኛ ድብደባ ደርሶባቸው ወደ እስር መወሰዳቸውም ተገልጿል። በጎንደር ከተማ የገቡ እንግዶች በሰላምና በምቾት እንዲያሳልፉ ለማድረግ መዘጋጀቱን የጎንደር ከተማ አስተዳደር አስታወቀ። የአማራ ወጣቶች ማህበር በአራዳ ክፍለ ከተማ በተለያዩ ወቅታዊ ጉዳዮች ላይ ከአባላቶቹ ጋር ምክክር በዛሬው ዕለት አካሄደ። በውይይቱም በአማራ ሕዝብ ላይ እየደረሰ ያለውን በደል ማስቆም የምንችለው ብአዴንን ታግለን ስናሸንፍ ብቻ ነው ሲሉ በውይይቱ የተገኙ ተሳታፊዎች ተናገሩ። ወደ ዝርዝር ዜናዎች አልፋለሁ። የአማራ ብሔራዊ ንቅናቄ አብን አመራሮችና አባላቶች በዛሬው ዕለት ችሎት ሳይቀርቡ ለየካቲት 18 ቀን 2012 ዓ.ም ተለዋጭ የጊዜ ቀጠሮ ሰጥቷቸዋል። ችሎቱን ለመታደም ያቀኑ ወጣቶችም ከፍተኛ ድብደባ ደርሶባቸው ለእስር መዳረጋቸው ተገልጿል። ሞላ ብዩ ተጨማሪ አለው።
የሰኔ 15ቱን አሳዛኝ ክስተት ተከትሎ በእነ አስር አለቃ መሳፍንት ጥጋቡ የክስ መዝገብ ውስጥ ህገ መንግስቱና ህገ መንግስታዊ ስርዓቱን ለመናድ ተንቀሳቅሳቸዋል በሚል ክስ ተመስርቶባቸው ላለፉት 6 ወራት በእስር የሚገኙት አቶ ክርስቲያን ታደለ የአብን የህዝብ ግንኙነት ኃላፊ፣ አቶ በለጠ ካሳ የአብን ጽህፈት ቤት ኃላፊ፣ አቶ ሲሳይ አልታሰብ የአብን ብሔራዊ ምክር ቤት አባል፣ አቶ አማረ ካሴ የአብን የአዲስ አበባ የህዝብ ግንኙነት ኃላፊ፣ አቶ ፋንታው ሞላ የአብን አባል፣ አቶ አስጠራው ከበደ የአብን አባልና አቶ አየለ አስማረ የአብን አባል ዛሬ ጥር 8 ቀን 2012 ዓ.ም ከጠዋቱ 3 ሰዓት ልደታ ከፍተኛ ፍርድ ቤት ቀጠሮ እንደነበራቸው ይታወሳል። ነገር ግን በዛሬው ዕለት ችሎት ለመታደም ከጠዋት ጀምሮ በልደታ ፍርድ ቤት የተገኘው የተከሳሾች ዘመድ፣ የአብን አባላትና ደጋፊዎች በፖሊስ ከፍተኛ ድብደባ፣ ማዋከብና እስራት መፈጸሙን ተከትሎ ተከሳሾቹ ከመጡበት መኪና አንወርድም በማለት ችሎት ላይ ሳይቀርቡ ቀርተዋል። የተከሳሽ ጠበቆችም ተከሳሾቹ በሌሉበት ችሎት አንቀርብም በማለት ፍርድ ቤቱ እንዲያሰናብታቸው ጠይቀዋል። ፍርድ ቤቱ ከዚህ በኋላ ተከሳሾች በእስር ቤት ሆነው ጉዳያቸውን በፕላዝማ እንዲከታተሉ በማለት ለየካቲት 18 ቀን 2012 ዓ.ም ቀጠሮ ሰጥቷል። በዛሬው ዕለት ችሎት ለመታደም በወጣው ሕዝብ ላይ ከፍተኛ ድብደባና ወከባ የተፈጸመ ሲሆን ፖሊስ ብዙ ወጣቶችን አፍሶ እንዳሰራቸውና ብዙ ወጣቶች ላይ ከፍተኛ አካላዊ ጉዳት መድረሱን አማራ ሚዲያ ማዕከል ከቦታው ታዝቧል። ክስ የተመሰረተባቸው የአብን አመራሮችና አባላት ደጋፊዎቻችንና አባላቶቻችን ችሎት እንዳይታደሙ የሚከለከሉ ከሆነ ችሎት አንቀርብም የሚል አቋማቸውን አስቀድመው ማስታወቃቸው ይታወሳል።
በዓሉን ምክንያት በማድረግ ወደ ጎንደር ከተማ የሚገቡ እንግዶች በምቾትና በሰላም እንዲያሳልፉ ለማድረግ መዘጋጀቱን የጎንደር ከተማ አስተዳደር አስታውቋል። ፍቅረሽ መልስ ተጨማሪ አለው።
በጎንደር ከተማ የሚገቡ እንግዶች በዓሉን በሰላምና በምቾት እንዲያሳልፉ ለማድረግ መዘጋጀቱን የጎንደር ከተማ አስተዳደር አስታውቋል። የጥምቀት በዓልን ለመታደም ከ2 ሚሊዮን በላይ ጎብኚዎች ጎንደር ከተማን መዳረሻቸውን ሊያደርጉ እንደሚችሉ የአማራ ክልል ባህልና ቱሪዝም ቢሮ ማሳወቁ ይታወሳል። የተለያዩ ሀገራት አምባሳደሮች፣ መሪዎች፣ የጋሞ አባቶችና ወጣቶች፣ የሰላም ተጓዦች እንዲሁም የኤርትራ ልዑክ በበዓሉ እንደሚታደሙ ደግሞ የጎንደር ከተማ አስተዳደር ዛሬ ጥር 8 ቀን በሰጠው ጋዜጣዊ መግለጫ አስታውቋል። ከ15,000 በላይ የውጭ ሀገር ጎብኚዎች በበዓሉ ይታደማሉ ተብሎ እንደሚጠበቅም ከተማ አስተዳደሩ ገልጿል። የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ቻላቸው ዳኘውና የከተማ አስተዳደሩ ሰላምና የሕዝብ ደህንነት መምሪያ ኃላፊ አቶ ተስፋ መኮንን በሰጡት መግለጫ እንግዶች ልክ ወደ ቤታቸው እንደመጡ እንደሚሰማቸው የሚያደርግ ቅድመ ዝግጅትን አጠናቀናል ብለዋል። የከተማ አስተዳደሩ ሰላምና የሕዝብ ደህንነት መምሪያ ኃላፊ እንደተናገሩት ሰላማዊ እንቅስቃሴ እንዲኖር የጸጥታ ኃይሉ ከአካባቢ ወጣቶች ጋር በጋራ እየሰራ ነው። ለሰላማዊ እንቅስቃሴው ከጎንደር ከተማ ባለፈ ለማዕከላዊ ጎንደር አጎራባች ከሆኑ ዞኖች ጋር በጋራ እየሰሩ እንደሚገኙም ገልጸዋል። በርካታ እንግዶች ወደ ከተማዋ ቀድመው መግባታቸውንና በቀሪ ቀናት የሚመጡ እንግዶች የሰላም ስጋት ሊገባቸው እንደማይገባም ነው ያረጋገጡት። እንግዶች በሚያርፉባቸው አካባቢዎች የተሻለ አገልግሎት አሰጣጥ ለማሟላት ከተማ አስተዳደሩ ከከተማዋ ባለሀብቶችና ከሚመለከታቸው አጋር አካላት ጋር በቂ የቅድመ ዝግጅት ማድረጉንም በመግለጫው አመልክተዋል። የምግብም ይሁን የአልጋ ዋጋ ጭማሪ በሚያደርጉ የከተማዋ ነዋሪዎች ላይ ክትትልና ቁጥጥር እየተደረገ እንደሚገኝና ይህን በማድረግ የከተማዋን ገጽታ የሚያበላሹ አካላትም ከድርጊታቸው እንዲቆጠቡ አሳስቧል።
ወደ ከተማዋ የሚገቡ ጎብኚዎች ቁጥር ከፍተኛ በመሆኑ የኢንተርኔትና የእጅ ስልክ ኔትወርክ መቆራረጥ ችግር እንዳይኖር ከአሁን በፊት ለነበረው የከተማዋ የቴሌኮም አገልግሎት ችግርም ጊዜያዊ መፍትሄ ለመስጠት ኢትዮ ቴሌኮም በጥምቀተ ባህሩና በሌሎች አካባቢዎች ተንቀሳቃሽ ጣቢያዎችንም እየሰራ ይገኛል። መረጃው የአማራ ብዙኃን መገናኛ ድርጅት ነው።
የአማራ ወጣቶች ማህበር በአዲስ አበባ በአራዳ ክፍለ ከተማ በዛሬው ዕለት በተለያዩ ወቅታዊ ጉዳዮች ላይ ውይይት አካሄደ። በውይይቱም በአማራ ሕዝብ ላይ የሚደርሰውን በደል ማስቆም የምንችለው ብአዴንን ታግለን ስናሸንፍ ብቻ ነው ሲሉ በውይይቱ የተገኙ ተሳታፊዎች ተናግረዋል። አባይ ዘውዱ ተጨማሪ አለው።
እነዚህ የታሰሩ ወንድሞቻችን ጉዳይ
ንጉሱ ጥላሁን አማራ አይደለም፣ አማራንም ሊገዛ አይችልም የሚል ሀሳብ አለ። እነ በረከት ስምኦን ከአሁን በፊት አማራ ነኝ እያሉ በአማራ ሕዝብ ላይ እየነገዱ የአማራን ኢኮኖሚ አደሸ።
የአማራ ወጣቶች ማህበር በአራዳ ክፍለ ከተማ ዛሬ ጥር 8 ቀን 2012 ዓ.ም ረፋድ ላይ ከአባላቱ ጋር በኦሮሚያ ክልል በቄለም ወለጋ ዞን ደምቢዶሎ ስለታገቱትና ስለተፈናቀሉት የአማራ ተማሪዎች ዕጣ ፈንታ ጉዳይ ከእገታው ጀርባ ማን አለ፣ እስካሁን ስለምንስ አልተለቀቁም በሚል ውይይት አድርጓል። የፌዴራል የአማራና የኦሮሚያ ክልል መንግስታት በአማራዊ ማንነታቸው የታገቱ የአማራ ተማሪዎችን እንዲያስለቅቁም በጥብቅ አሳስበዋል። በአዲስ አበባ ይገነባል ስለተባሉ የባህል ማዕከልና የአማራ የኢኮኖሚ ጉዳይም በተጨማሪነት የውይይቱ አካል አድርገዋል። ወጣት ማህበሩ በሶስተኛ ደረጃ አጀንዳው አድርጎ የመከረውም የመደራጀት አስፈላጊነትን በተመለከተ ነው። መድረኩን የመራው የአማራ ወጣቶች ማህበር በአራዳ ክፍለ ከተማ አደረጃጀት ኃላፊ ወጣት ታደሰ ጎሳዬ ሲሆን በመድረኩ የተለያዩ ሀሳቦች ተንሸራሽረዋል። የአማራ ወጣቶች ማህበር በአራዳ ክፍለ ከተማ የወረዳ 5 ወጣቶች ዛሬ ጥር 8 ቀን 2012 ዓ.ም ባደረጉት የምክክር መድረክ በርካታ አባላትና ተጋባዥ እንግዶች ተገኝተው የተለያዩ ሀሳብ አስተያየቶችን ሰንዝረዋል። በመድረኩ የተሳተፈው ወጣት ጸጋ ለማለልኝ ስር የሰደደ አደረጃጀትና ከጎጠኝነት አስተሳሰብ የጸዳ መሆን እንዳለበትም መክሯል። መሬት ላይ የሚገኝ አማራዊ አደረጃጀት ከገነባን በጸረ አማራው መንግስት የታገቱና የታሰሩ እነ ክርስቲያን ታደለና በለጠ ካሳን ብሎም በአሸባሪዎች የታገቱ ንጹሐን ሴት እህቶቻችን ማስፈታት እንችላለን ሲልም አክሏል። እገታውን በተመለከተ የአማራ ክልል መንግስት መግለጫ እየሰጠ አይደለም። በአቶ ንጉሱ ጥላሁን በኩል የፌዴራል መንግስት የሰጠው መግለጫም የውሸትና ኃላፊነት የጎደለው መሆኑን ሌላኛው ተሳታፊ ተናግሯል። የአማራ ክልል መንግስት ኃላፊነቱን ባለመወጣቱም አማራ በየቦታው እየታገተም እየታሰረ እየተገደለና እየተንገላታ ነው። አገር ገንቢው የአማራ ህዝብ አገር አልባ የሆነ ነውም ብሏል። ጎንደር፣ ጎጃም፣ ወሎ፣ ሸዋ እያሉ እየከፋፈሉን ያሉ አካላትን በማውገዝ መታገል አለብን ያለው ሌላኛው የማህበሩ አባል አዴፓ በአማራ ላይ ከፍተኛ በደል እያደረሰ ይገኛልም ብሏል። በኦሮሚያ ክልል ከታገቱት የአማራ ተማሪዎች በአርማጭሆ ከተገደለችው ሴት እህታችን እና በጠገዴ ከተገደሉት ህፃናት በስተጀርባ የሌላ አካል እጅ እንደሚኖር የተጠቀሰ ሲሆን የክልሉ መንግስት ስራ እየሰራ አለመሆኑን ያመላክታልም ተብሏል። የአማራ ክልል ኢኮኖሚን ማሻሻል የሚቻለው የአማራ ባለሀብቶችን ከማሳደድ ይልቅ ወደ ክልሉ እንዲመጡ ማድረግ አስፈላጊ ነው ተብሏል። በአዲስ አበባ ይገነባል የተባለው የአማራ ባህል ማዕከል አስፈላጊ በመሆኑ ሁላችንም የድርሻችን በማበርከት መገንባት አለብንም የሚል መልእክት ተላልፎበታል። በመድረኩም ሌላኛው የመድረኩ ተሳታፊ በአማራ ህዝብ ላይ የደረሰውን በደል ማስቆም የምንችለው ብአዴንን ታግለን ስናሸንፍ ብቻ ነው ብላለች። ተሳታፊዋ ስትቀጥል ብአዴን ማለት እየሰማ የማይሰማ እያየ የማያይ መሆኑን በመጠቆም በአማራ ክልል ልማት አለመኖሩን ሲናገሩም 40 ዓመት የተቀመጠ የመሰረት ድንጋይ መኖሩን እወቁ ብለዋል። መንግስት ተገቢ ስራውን እየሰራ ባለመሆኑ የታገቱት ተማሪዎች ዕጣ ፈንታ ጉዳይ በህይወት ይኑሩ አይኑሩ እስካሁን አላወቅንም ሲሉም ጨምረው ተናግረዋል። አማራ ከመደራጀትና ከማውራት ያለፈ ተግባራዊ ስራ ያስፈልገዋል። ብአዴንን መታገል የቅድሚያ ስራ ሊሆን ይገባዋልም ተብሏል። ብአዴን አዴፓን ከስልጣን የምናወርደው በኃይል ሳይሆን በካርድ በመቅጣት ሊሆን ይገባዋልም ሲሉ ምክረ ሀሳብ ሰጥተዋል። በአዲስ አበባ ነዋሪ የሆንን የአማራ ወጣቶች የኢኮኖሚ ተጠቃሚ እንዳንሆን እየተገፋን ነው የሚል ቅሬታም ቀርቧል። በቄሮዎች የታገቱ የአማራ ተማሪዎችን ለማስለቀቅ መንግስት ኃላፊነቱን ሊወጣ ይገባል ያለው ወጣቱም ለአማራ ህዝብ ባሪያ እንሆናለን ብለው ትናንት የተናገሩት አዴፓዎች ዛሬ የት ላይ እንዳሉ አናውቅም በማለት የተናገረ ሲሆን የማህበሩ አባል አቶ ንጉሱ ጥላሁን የውሸት ሪፖርት አቅርበዋል በሚልም ወቅሷል። የአማራ ብሔርተኝነትን ለመምታት እየተሰራ ይገኛል ያሉት ተሳታፊው ከዚህም ባሻገር በስር ከፍተኛ ዋጋ የከፈሉት እነ ጋዜጠኛ እስክንድር ነጋ ሳይቀሩም ከህዝብ ጋር እንዳይገናኙ ተደርገዋልም ብሏል። በመድረኩ የማህበሩ ሰብሳቢ ወጣት ሀበን አበበና የአማራ ወጣቶች ማህበር በቦሌ ሰብሳቢ ወጣት ሄኖክ እንዲሁም ሌሎች እንግዶች ተገኝተው ንግግር ካደረጉ በኋላ ምክክሩ ፍጻሜውን አግኝቷል።
በሞጣ ከተማ አስተዳደር ከወራት በፊት ተፈጥሮ በነበረው የእምነት ተቋማት ቃጠሎ ሳቢያ እስር ላይ የነበሩ የአማራ ወጣቶች ማህበርና አመራሮች እንዲሁም የአካባቢው ወጣቶች በዛሬው ዕለት መለቀቃቸው ተገልጿል። ሞላ ብዩ ተጨማሪ አለው።
በሞጣ ከተማ አስተዳደር በደረሰው የእምነት ተቋማትና የንግድ ቦታዎች ቃጠሎና ውድመት ተጠርጥራቸዋል በሚል በእስር ላይ የነበሩት የሞጣ የአማራ ወጣቶች ማህበር አመራሮች ትናንት ጥር 7 ቀን በዋስትና ተለቀዋል። ለሳምንታት በእስር የቆዩት የወጣት ማህበሩ አመራሮች ከተፈጠረው ችግር ጋር የሚያገናኝ ነገር ስላልተገኘባቸው ከ2000 እስከ 5000 ብር በሚደርስ ዋስትና ከእስር እንዲለቀቁ ፍርድ ቤቱ መወሰኑን ተከትሎ ትናንት ከእስር መውጣታቸውን ከእስር ከተፈቱት አመራሮች አንዱ የሆነውና የሞጣ የአማራ ወጣቶች ማህበር ሰብሳቢ ደርሳቸው አትንኩት ለአማራ ሚዲያ ማዕከል አስረድቷል። በሞጣ ከተማ ጉዳት የደረሰባቸውን የእምነት ተቋማትና የንግድ ቦታዎችን መልሶ ለመገንባት እንዲሁም ንብረታቸው ለወደመባቸው ግለሰቦች ካሳ ለመክፈል ኮሚቴ ተዋቅሮ እየተሰራ እንደሚገኝ ይታወሳል።
በደቡብ ጎንደር ጉና ወረዳ የሚገኙ ነዋሪዎች በወረዳው በንጹሃን ላይ የሚፈጸመው እገታና ግድያ ወንጀል አሳሳቢ እየሆነ መምጣቱን ገለጹ። አባይ ዘውዱ ተጨማሪ አለው።
ከዛሬ አንድ ወር በፊት በደቡብ ጎንደር ዞን በጉና ወረዳ የሕግ የበላይነት እየተከበረ ባለመሆኑ ግለሰቦች ባልታወቁ አካላት ተገድለው እንደሚገኙ ነዋሪዎችን በማናገር የአማራ ሚዲያ ማዕከል መዘገቡ ይታወሳል። አሁን ያለበት ነባራዊ ሁኔታስ ምን ይመስላል ሲል የአማራ ሚዲያ ማዕከል ያነጋገራቸው ነዋሪዎች በአሳሳቢነቱ ቀጥሏል ነው የሚሉት። በወርሃ መስከረም ከውጭ ቤተሰብ አለው የተባለ አንድ የዩኒቨርሲቲ ተማሪ በስርዓት አልበኞች ታግቶ 130 ሺህ ብር ተከፍሎ መለቀቁን የገለጹት ነዋሪዎቹም ይህ አስነዋሪ ድርጊት እንዳይስፋፋ በቂ ስራ እየተሰራ አይደለም ብለዋል። መንግስት የአካባቢውን ሕዝብ ሰላምና ደህንነት ማስከበር ባለመቻሉ ምንጮች እንደገለጹት ጥቅምት 12 ቀን 2012 ዓ.ም አቶ ጌጡ ምሬ የተባሉ በወረዳው የሚገኙ አርሶ አደር አካሉ ተራራ በሚባል ስፍራ በጩቤ ተገድለው መገኘታቸውን አውስተዋል። በተመሳሳይ ታህሳስ 9 ቀን 2012 ዓ.ም አቶ ገዳሚ እርሳው በጉና ወረዳ ክምር ድንጋይ ከተማ አቦ ቤተክርስቲያን አካባቢ በወረዳው መስተዳደር አቅራቢያ ከቀኑ 12 ሰዓት ላይ ባልታወቀ ሰው በጥይት ተገድለው መገኘታቸውንም ገልጸዋል። ነዋሪዎች ሲቀጥሉም በአሁኑ ሰዓትም በተለያዩ አካባቢዎች በተለይ ደግሞ በደብረ ታቦር ዙሪያና በውቅሮ መራቤቴ አካባቢ የዝርፊያና የድብደባ ወንጀሎች እየተበራከቱ ይገኛሉ ብለዋል። የወረዳው የመስተዳደር አካላትም በቁርጠኝነት እየሰሩ ባለመሆኑ ከእገታ ወንጀሉ ጋር በተያያዘ ሁለት ተጠርጣሪዎች የተያዙ ቢሆንም ከግድያዎች ጋር በተያያዘ እስካሁን አንድም ሰው በቁጥጥር ስር አልዋለም ሲሉ ወቅሰዋል። የአማራ ሚዲያ ማዕከል የተነሳውን ቅሬታን በተመለከተ ምን ይላሉ ሲል የጉና ወረዳ ዋና አስተዳዳሪን አቶ ጋሻው ያለውን አነጋግሯል። አቶ ጋሻው ያለው በበኩላቸው በወረዳው ከአሁን ቀደም የተፈጸመውን የእገታና የግድያ ወንጀሎችን አምነው ከእገታ ጋር በተያያዘ ሁለት ተጠርጣሪዎችን በቁጥጥር ስር እንዲውሉ መደረጉን አውስተዋል። ይህን ተከትሎም በተለያየ ጊዜ ለጸጥታ አካሉ ስምሪት በመስጠት እየተሰራና ህዝባዊ የምክክር መድረኮችም እየተከናወኑ መሆኑን ጨምረው ገልጸዋል። እንደ አብነትም ሲጠቅሱ ከወራት በፊት የወንጀል ድርጊቶች እየሰፉ መምጣታቸውን ተከትሎ በተደረገው የጸጥታ አካላት ስምሪት የእገታ ወንጀል ሲፈጽሙ ከነበሩ ስድስት ታጋቾች መካከል አንድ የተመታ፣ ሁለት የተያዙና ሶስት ያመለጡበት ሁኔታ መኖሩን የጠቀሱት አስተዳዳሪው የሰላምና ደህንነት ችግሮችን ለመፍታት እየተሰራ ነው ብለዋል። ከእያንዳንዱ የወንጀል ድርጊቶች በስተጀርባ ይሳተፉ ይሆናል በሚል የተጠረጠሩ ግለሰቦችን በመለየትም ምክር ተሰጥቷል። ከቤተሰቦቻቸውም ጋር በመነጋገር የሚታረሙበት ሁኔታ ተፈጥሯል ነው ያሉት አስተዳዳሪው። በወሬ ደረጃ እነከሌ በእገታ ወንጀል ይሳተፋሉ ሲባል ከመስማት ያለፈም ተጨባጭ የሆነ መረጃና ማስረጃ ባለመገኘቱ ሳያጣሩ ያለበቂ መረጃ ማሰር ደግሞ ሌላ ማህበራዊ ቀውስ ይፈጥራል በሚል በክትትል ላይ ያሉ አካላት መኖራቸውንም አቶ ጋሻው ጠቁመዋል።
በኢትዮጵያዊው ሊቅ በቅዱስ ያሬድ ስም የተሰየመው አደባባይ የፊታችን እሁድ በአዲስ አበባ እንደሚመረቅ ተገልጿል። ፍቅረሽ መልስ ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትገለገልባቸውን ጽዋተ ዜማና የደረሰው ታላቁ ሊቅን የሚዘክረውና በስሙ የተሰየመው የቅዱስ ያሬድ አደባባይ በአዲስ መልክ ተገንብቶ ለምረቃ እንደተዘጋጀ ማወቅ ተችሏል። ዜማን ከመላእክት ተቀብሎ ለመላው ዓለም ያበረከተው ዕውቁ የዜማ ሊቅ ቅዱስ ያሬድ የደረሳቸው መጽሐፍት ድጓ፣ ጾመ ድጓ፣ ዝማሬና መዋስዕት የተባሉ የቤተ ክርስቲያን መጽሐፍት ዛሬም ዋነኛ የቤተ ክርስቲያን የዕለት ተዕለት መገልገያዎች እንደሆኑ ይታወቃል። በዚህ አስተዋጽኦም ቅዱስ ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስና ማዕረግ የተሰጠው ሲሆን በመላው ኢትዮጵያና በውጭ ሀገር ጭምር በስሙ ጽላት ተቀርጾለትና ቤተ ክርስቲያን ተተክሎለት እየታሰበ ይገኛል። አሁን ለምረቃ የተዘጋጀው የቅዱስ ያሬድ አደባባይ በአዲስ አበባ ጎተራ ማሳለጫ አካባቢ ይገኛል። ከነገ ወዲያ ለሚደረገው ምርቃትም ብፁዓን ሊቃነ ጳጳሳት፣ በርካታ የቤተ ክርስቲያን ሊቃውንትና የመንግስት ባለስልጣናት እንደሚገኙ ተገልጿል። ከሳምንት በፊት ለአደባባዩ ስራ ማስፈጸሚያ ገቢ ለማስገኘት ታስቦ ሊካሄድ የነበረው የእግር ጉዞ በመንግስት አካላት መከልከሉ የሚታወስ ነው። መረጃው የአደባባይ ሚዲያ ነው።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩ ሙሉዬ ንጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።